በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን፣ የቅዱሳን አባቶቻችን እግዚአብሔር ከሁሉ አስቀድሞ ስሙ የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ፣ ይህንን ምስል የምትመለከቱ፣ ይህንን የወንጌል ቃል የምትሰሙ ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የመላእክቱ ጥበቃ አይለያችሁ። አሜን። ታፈቅረኒኑ ትወደኛለህን? የዮሐንስ ወንጌል ምዕራፍ 21 ቁጥር 15። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤያችን በኩር የፍጥረት ሁሉ ጌታ መቃብሩን ባዶ አድርጎ ሙስና መቃብርን አጥፍቶ ሞትን ድል ነስቶ የእኛንም ልብ በትንሣኤ ልቦና ስለሞላ ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማረው የትምህርት ክፍል ፍቅርን የሚመለከት ወይንም እግዚአብሔር ለእኛ የሚገባንን ጸጋ የሚያስፈልገንን ጸጋ ሊሰጠን ወደ ትልቅ ማዕረግ ከፍ ሊያደርገን ከእኛ የሚፈልገውን ነገር የምንረዳበት የትምህርት ክፍል ነው። ባለፈው ሳምንት ከተማርነው ትምህርቱ ይቀጥላል። ባለፈው አምጽኡ እምዓሣት ዘአኀዝክሙ ይእዜ ብለናል። በሉ አሁን ካጠመዳችሁት ላይ አምጡ ብሏችኋል። ባደጉበት የገሊላ ባህር እንደገና ወደ ቀደመ ግብራቸው መጥተው አሳ ሊያጠምዱ ደቀ መዛሙርቱ ከትንሣኤ በኋላ ከተዘጋበት ቤት ከፈሩበት ቤት ወጥተው ወደ ስራቸው ተሰማርተው አገኛቸው። ሌሊቱን ሙሉ አሳ ለማጥመድ ለፍተው ነበር፣ ምንም አላገኙም። ባለፈው እንደተማማርነው። በዚህ ትምህርት ውስጥ ስንማማር መረባችሁን በስተቀኝ ጣሉ ብሎ 153 ታላላቅ አሳዎች እንደሞላላቸው ተምረናል። እግዚአብሔርን ስንታዘዘውና እሺ ስንለው እንደሚሞላልን የተማርንበት ክፍል ነው። ከዚህ ጋር አያይዘን ያለፈውን ለማስታወስ ያክል ኢየሱስ ክርስቶስ የመጀመሪያውን ተአምር በቃና ዘገሊላ አደረገ። የመጨረሻውንም ተአምር በገሊላ አደረገ። በመጀመሪያው ተአምር አሳ የለም፣ ወይን የለም ነበር። በአሁኑ ተአምር ጊዜ ደግሞ አሳ የለም ነበር። በሁለቱም ሰዓት ጉድለቶቹን ሞልቷል። በመጀመሪያው ተአምር ጊዜ እመቤታችን ነበረች በአካል። በመጨረሻው ተአምር ላይ ደግሞ እመቤታችን በቃል አለች። ድንግል የሌለችበት ወንጌል የለንም። ክርስቶስ የሌለበት አዲስ ኪዳን የለንም። የወንጌልን መስመር ጌታ ስራውን ሲጀምር ድንግል ነበረች። ከዚያ በኋላ በቃሏ ለዘላለም ከኛ ጋር አለች። በቃና ዘገሊላ የወይን ጠጅ በሌለ ጊዜ መጉደሉን ያወቀችው እሷ ነበረች። ደቀ መዛሙርቱም በዚያ ነበሩ። ከዚያ በኋላ ወይንኬ አልቦሙ የወይን ጠጅ የላቸውም ብላለች። የዮሐንስ ወንጌል ምዕራፍ 2። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ላልታዘዝልሽ ያዘዝሽኝን ላላደርግ ካንቺ ምን አለኝ? ጊዜ ግን ወይን የምሆንበት ገና አልደረሰም ብሏት ነበር። እሷም ወደዚያ ዞራ ደቀ መዛሙርቱ እየሰሙ ወኩሎ ዘይቤለክሙ ግበሩ የሚላችሁን አድርጉ ብላ ነበር። ስለዚህ ድንግል ማርያም አሁን በዚህ ቦታ ላይ በቃሏ አለች። ክርስቶስ የሚለንን ካደረግን መረባችን በአሳ እንደሚሞላ ቀድማ የነገረችን እርሷ ነች። ወኩሎ ዘይቤለክሙ ግበሩ፣ ትውልድ ሁሉ ክርስቶስን ሲሞላ ሲሰማ ሕይወቱ እንደሚሞላ የነገረችን እመቤታችን ናት። የመጀመሪያዋ የአዲስ ኪዳን መምህርት እመቤታችን ናት። ለደቀ መዛሙርቱ እርሱ እሺ ላሉት የጉድለታችሁ ሙላት መሆኑን የነገረችው ድንግል ማርያም ናት። አስተናጋጆቹ ደንግጠው የአሳላፊዎቹ ሊቀ ምርፋቁ አፍሮ ሁሉ አንገቱን በደፋበት ሰዓት በሰው ጥንስስ የማይሰራው ጌታ ድንጋዮቹን ውሃ ሙሏቸው የድንጋይ ጋኖቹን ለማለት የእመቤታችን ማሳሰብ መቅደም ነበረበት። ስለዚህ ኢየሱስ የመጀመሪያውን ተአምር በቃና ዘገሊላ በእናቱ አማላጅነት አደረገ። የመጨረሻውን ተአምር ደግሞ በገሊላ ባህር አጠገብ ደግሞ አደረገ። ያን ጊዜ ድንግል በአካል ተገኝታ ነበር። እዚህ ጋር ደግሞ ድንግል በቃል ኪዳን ነበረች። የሚላችሁን አድርጉ ብላለችና አውርዱ መሳግሪክሙ ሀበ ይምነ ሐመር፣ በጀልባዋ በታንኳዋ በስተቀኝ በኩል መረባችሁን ጣሉ ባላቸው ጊዜ እንደ ቃልህ እናደርጋለን ስላሉ እሺ ካላችሁ ትሞላላችሁ ብላለችና የእሷ የነገረቻቸውን አስታውሰው በቃሉ መረባቸውን ጣሉ። የሚላችሁን አድርጉ የሚለውን የሰማው ትውልድ ክርስቶስ የሚለውን ከሰማ፣ ድንግል ማርያም እንዳሳሰበችው ከተጓዘ የአዲስ ኪዳን የበረከት ወራሽ እንደመሆን አይተናል። ስለዚህ በዚህ ጊዜ መረባቸው በአሳ ሞላላቸው። ይህንን ተመልክተናል። አሁን ደቀ መዛሙርቱ ወደ ድሮ ስራቸው ተመልሰው ስለነበር ሌሊቱን ሙሉ ለፍተው ያለ እርሱ ምንም ስላላገኙ እሱ እንደገና መጥቶ እንደሞላላቸው አይተናል ሳምንት። ስለዚህ በሸጋ ምግባር የታነጸ ሰውነታችን ዳግመኛ ቁሳቁስን ሲታመን ኪሳራው የከፋ ይሆናል። አጋንንት ከኛ ከወጡ በኋላ ዳግመኛ እንዳይገቡ በሩን መዝጋት አለብን። ስራ ፈትነታችንን ካስወገድን በኋላ ታታሪነታችንን ማቋረጥ የለብንም። የእግዚአብሔርን በረከት ለማግኘት ወደ ሰማይ ጉዞ ከጀመርን በኋላ ምድር ልትስበን አይገባም። ሁሉን ትተን አምላክን ከተከተልን በኋላ ቁሳቁስ ፍለጋ ወደ ኋላ መሄድ የለብንም። ስለዚህ በገሊላ ባህር ዳርቻ የተጠበሰ ዓሣ አዘጋጅቶ ማዕድ ባርኮ እንዲመገቡ እግዚአብሔር ፈቀደላቸው። እሺ በማለታቸው መረባቸውን በዓሣ ሞላ ብለን ሳምንት ጨርሰናል። ባለፈው ስብከታችን ጨርሰናል። እንግዲህ ይህንን ልብ በሉ። እግዚአብሔርን እሺ ስንለው ሁሉ ይሞላልናል። እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ ነው የሚለው። እሺ ብትሉኝ፣ እኔን ብትሰሙ ብትታዘዙኝ የምድርን በረከት ትበላላችሁ፣ ሰማያዊ መንግስቱንም ትወርሳላችሁ ነው። ስለዚህ እሺ ላለው ትውልድ ይሰጣል። የሉቃስ ወንጌል ምዕራፍ 5 ላይ መረባችሁን ጣሉ ሲላቸው እነ ጴጥሮስ እሺ ብለው ነበር። እንደገና የዮሐንስ ወንጌል ምዕራፍ 21 ላይ መረባችሁን ጣሉ፣ እሺ፣ ያውም በማይቀደድ መረብ 153 ታላላቅ ዓሣዎች መጎተት እስኪያቅታቸው ድረስ ዓሣው በጣም ግዙፍና ትልልቅ ነበረ። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 9 አስቡ። አይነ ስውሩን ዘእውሩ ተወልደን አይኑን በጭቃ ከሰራለት በኋላ ሂድና በሰሊሆም ታጠብ አለው። እሺ አለ። ሲመለስ ባለ ግንባር የነበረው ባለ አይን ሆኖ ተመለሰ። እግዚአብሔር ለሚታዘዙት የተቆረጠውን ይቀጥላል። ባዶነትን ይሞላል። ታሪክ ይቀይራል። የጨፈገገ ፊት ያፈካል። ልብን በሐሴት ይሞላል። በደስታ ያንበሸብሻል። ክብርና ምስጋና ለስሙ ይሁን። ራሳችሁን ለካህን አሳዩ አላቸው 10ሩን ለምጻሞች። እሺ ብለው ሄዱ። በመንገድ ላይ ተፈወሱ። እየሄዱ እያለ እግዚአብሔር ትእዛዙን ማክበራችንን ይወዳል። ስለዚህ ከዚህ በኋላ ነው ጌታችን ኢየሱስ ክርስቶስ ማዕዳቸውን ባርኮ እንደገና መገባቸው። ከነሱ መካከል አንተ ማነህ ብሎ ሊጠይቀው የደፈረ ማንም አልነበረም ይላል ወንጌሉ። አውቀውት ነበርና መረባቸውን በአሳ ሲሞላ፣ አውቀውት ነበርና የሚበላላችሁ ሲላቸው፣ አውቀውት ነበርና ኑ ምሳ ብሉ ሲላቸው አውቀውታል። በበረከቱ እናውቀዋለን፣ በረድኤቱ እናውቀዋለን፣ በመለኮታዊ ጉብኝቱ እግዚአብሔርን እናውቀዋለን። ከብቸኝነት ሲያላቅቀን እናውቀዋለን። እግዚአብሔር ጭንቅ ጥብብ ብለን ተቀምጠን ዓለም በቁሳቁስ ለክታ ምን ጎደለብሽ ትልሻለች እኮ። ቤትሽ ገንዘብ ስለሞላ ሳሎንሽና ጓዳሽ ስለተዋበ ልብሽ ሙሉ የሚመስላቸው ሰዎች አሉ። እንደ ቆሰለ የሚያውቀው መድኃኒት ነው። ይፈትን ልበ ወኩልያተ። ልብንና ኩላሊትን የሚመረምር እግዚአብሔር ግን ውስጥሽን ያያል፣ ውስጥህን ያያል። ልብን አይቶ የሚፈውስ እግዚአብሔር ነው። ስሙ የተመሰገነ ይሁን። ስለዚህ የውስጣችሁን አውቋልና ኑ ምግብ ብሉ ብሎ ጠራቸው። አሁን እየበሉ እያለ አቀርቅረው ዝም አሉ ደቀ መዛሙርቱ። ማን ብሎ ሊጠይቀው የደፈረ ማንም የለም። እርሱ ማን እንደሆነ አውቀውት ነበር። እግዚአብሔርን ታውቁታላችሁ ምዕመናን፣ ክርስቲያኖች፣ ሊቃውንት አባቶች፣ መምህራን፣ ይህንን ቪዲዮ የምትመለከቱ እግዚአብሔርን በትክክል ታውቁታላችሁ? በዳዊታችን እናውቀዋለን። ዳዊት ደጋሚዎቹ እግዚአብሔርን እናውቀዋለን። ሩሩሁን አባት እናውቀዋለን። ባልንጀራን እንደ ራስህ ውደድ ያለውን አባት እናውቀዋለን። መቅደስ ውስጥ ቆመን የምንቀድሰው እናውቀዋለን ወይስ ገና አንተ ማነህ እያልን ነው የምንቀድሰው? በጥያቄ ውስጥ ሆነው የሚቀድሱ ብዙ ናቸው። እየጠየቁ የሚቀድሱ ብዙ ናቸው። ገና ያልተመለሰ። ለዚህ እኮ ነው ከመቅደስ ወጥተው መናፍቃን የሚሆኑት። እርሱ ማን እንደሆነ እነዚህ አውቀውት ነበር። ማነህ አንተ አላሉትም። በቀረበላቸው ማዕድ፣ በሞላላቸው መረብ፣ በተሳካላቸው ስኬት ብቻቸው ለፍተው ፈግተው ሌሊቱም ሙሉ ቁሩና ብርዱ ሰነጣጥቋቸው ያላገኙትን እርሱ ሲመጣ አገኙት። እግዚአብሔር እንደዚህ ነው። ሲመሽ ይመጣና ንጋት ያደርጋል። ልጅ ያጣችኋን እናት እድሜ ገፍቷል፣ ሰውነት ተሸብሽቧል ስትል ደረቅ እንጨት የሚያለመልም መጨረሻ ላይ መጥቶ ከሰው በፊት ያደርጋል። የተቆረጠውን ይቀጥላል እግዚአብሔር። ለእግዚአብሔር ሁሉ ቀላል ነው። ለሰው የማይቻል ለእግዚአብሔር ይቻላል። ሁሉን ማድረግ የሚችል እግዚአብሔር ታማኝ ነው።
የሁሉ አባት እግዚአብሔር ታማኝ ነው። ደጉ አምላክ እግዚአብሔር ታማኝ ነው። ሩህሩሁ ጌታ እግዚአብሔር ታማኝ ነው። ከኛ በላይ ለኛ የሚያስብልን እግዚአብሔር ታማኝ ነው። ስለዚህ እርሱ ማን እንደሆነ አውቀውታል። ታማኙን አባት አውቀውታል። ከእጁ መብላት ሲጀምሩ ያስታውቃል። የሐቅ ገንዘብ ሲበላ ያስታውቃል። ይሄ እግዚአብሔር ያለበት እንጀራ ነው። አይጎረብጥም፣ አይቆነጥጥም፣ ሰውነት አይቆርጥም፣ አይፈልጥም። ደስታ ያለበት በሽታ ይዞ አይመጣም። የድሃ እንባ የሌለበት እንጀራ ነው እግዚአብሔር ያለበት እንጀራ። ግፍ የሌለበት እንጀራ ነው እግዚአብሔር የሚሰጥህ እንጀራ። ፍሳሽ የሌለው ነው፣ አሰር የሌለው ነው እግዚአብሔር የሚሰጥ እንጀራ። አሳልፌ የማጥለው የማይበላሽ ነው፣ የሚደፋ የሌለው ነው። እግዚአብሔር የሚሰጠን እንጀራ በበረከት የተሞላ ነው። ስሙ የተመሰገነ ይሁን። አውቀውት ነበር እየበሉ አንድም ሰው ሊጠይቀው የደፈረ የለም። ስለዚህ ሁሉም ማነህ አንተ የሚለው ሰው አልነበረም። ሁሉም ኢየሱስ መሆኑን አውቀውታል። ቤታችሁ ውስጥ ብርሃን ሲገለጥ እግዚአብሔር እንዳደረገው ማወቅ ያስፈልጋል። ይህንን ያደረገው እርሱ ነው። አንዳንድ ሰዎች በዓለማዊ ግጥሚያዎችና በተለያዩ ጉዳዮች ላይ ሩጫቸውን ሲጨርሱ ያማትባሉ። እግር ኳስ ተጫዋቾች ጎል ካገቡ በኋላ ያማትባሉ። ከዛ እጆቻቸውን ወደ ሰማይ ይሰቅላሉ። ይህንን ኃይል የሰጣቸው፣ የድል ባለቤት ያደረጋቸው፣ በሺዎችና በሚሊዮኖች ፊት ለሀገራቸው እንዲቆሙ ሲያደርግ ያደረጋቸው እግዚአብሔር መሆኑን አውቀውታልና ጉልበት ስላለኝ ነው አላሉም ነው መልእክቱ። መቼ ነው እኔና እናንተስ በእርምጃችን ላይ እግዚአብሔርን የምናስገባው? በሕይወታችን፣ በትዳራችን፣ በስኬታችን ባለቤቱ እግዚአብሔር ነው የምንለው መቼ ነው? አውቀውት ነበር። ስለዚህ ሁሉ ዝም ብለው መመገብ ጀመሩ። አሁን ከምሳ በኋላ ነው እንግዲህ። ከምሳ በኋላ ክርስቶስ ለጴጥሮስ ጥያቄ ጀመረ። ወእምድኅረ መስሑ ወይቤሎ ኢየሱስ ለጴጥሮስ ኦ ስምዖን ወልደ ዮና ታፈቅረኒኑ እምእሉ ፈድፋደ። የዮና ልጅ ስምዖን ሆይ ምሳ ከበሉ በኋላ ከነዚህ ይልቅ ትወደኛለህን አለው። ኢየሱስም ጴጥሮስን እወ እግዚኦ ለሊከ ተአምር ከመ አነ አፈቅረከ፣ አዎን ጌታ ሆይ አንተ እንደምወድህ ታውቃለህ፣ ስለዚህ እወድሃለሁ። ከዛ በፊት ከነዚህ ይልቅ አለው። ከዛ በፊት ከነዚህ ይልቅ እኔ አልለይህም ብሎ ነበር ጴጥሮስ። ያኔ ሲናገር ጴጥሮስ በሰዋዊ ልቡ ብቻ በየዋህነቱ ብቻ ነው። አሁን ግን በመለኮታዊ ድጋፍ መሻገር እንደሚቻል ነው። እግዚአብሔር ቢፈቅድ፣ እግዚአብሔር ሁሉን ያውቃል። እግዚአብሔር ሁሉን ይመረምራል። እግዚአብሔር ያውቃል እንደማለት ያለ ሕይወት የለም። የእግዚአብሔር ሰዎች ከዚህ ስንነሳ እግዚአብሔር ያውቃል። ባህር ማዶ የምትኖሩ ሀገራችሁ ስላለው ነገር እግዚአብሔር ያውቃል። ሰዎች ከሚነግሩን እግዚአብሔር ያውቃል። የቤታችንን ጉዳይ እግዚአብሔር ያውቃል። የነገ ማንነታችንን ጉዳይ እግዚአብሔር ያውቃል። የሰው ትንቢት አያስፈልገውም። የእግዚአብሔር ፈቃድ ነው። ስለዚህ አንተ ታውቃለህ። የወደፊቱን እግዚአብሔር ያውቃል እንደማለት ያለ የለም። ያን ጊዜ የወደፊቱም ይገለጥልናል። ክርስቲያን እግዚአብሔር ያውቃል ካላለ የወደፊቱን አይደለም ያለፈውን አያስታውስም፣ የሚረሳ ይሆናል። ጠዋት የተናገረውን ከሰዓት የሚረሳ ይሆናል። ዓለም ጠዋት መርቃ ማታ የምትራገመው እግዚአብሔር አብሯት ስለሌለ ነው። በጽባሕ ዘተናገረ ኢይደግም በሰርክ። ጠዋት የተናገረውን ማታ አይደግመውም። ዓለም እንደዚህ ነው። ለዚህ ነው እኮ ሌሊት ጩኸት፣ ሌሊት ፍርሃት፣ ህይወት በሙሉ ማታ የሆነው ሰው ከእግዚአብሔር ጋር መዋል ስለተወ ማደር ስለተወ ነው። የቀናችን በረከት እግዚአብሔር ከሆነ የሌሊታችንም እረፍት እግዚአብሔር ይሆናል። ማረፍ በእርሱ ነው። ማረፍ በእግዚአብሔር ክንድ ነው። መረጋጋት በእግዚአብሔር ክንድ ነው። በረከት በእግዚአብሔር ክንድ ነው። ረድኤት ከእግዚአብሔር ዘንድ ነው። ቤትም ብንሄድ ብንወጣ ብንወርድ ረዳታችን እግዚአብሔር ነው። መዝሙረኛው አለ አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራራ አነሳው። እምአይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣ? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ረዳቴማ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ አይደለምን ይላል መዝሙር 120። ዓይኖቼን ወደ ተራራ አነሳው፣ ወደ ከፍታው አነሳው። ረዳቴ ከወዴት አለ? ረዳቴ ሰማይ ከተራራው በላይ ያለውን ሰማይንና ከተራራው በታች ያለውን ምድርን ከሰራ ከእግዚአብሔር ዘንድ አይደለምን ይልና ወኢይሁቦን ሁከተ ለእገሪከ፣ ለእግሮችህ መታወክን አይሰጥም። ወኢይዴቅስ ዘየዐቅበከ፣ የሚጠብቅህ አይተኛም። እግዚአብሔር ይቅደም በሕይወታችን።
ልጅ ስንወልድ እግዚአብሔር ይሁን አባቱ። በማኅፀን ውስጥ ጽንስ ሲሰራ የፈጠረው እግዚአብሔር ይሁን ባለቤቱ። ትዳር ስንጀምር የቤታችን መሪ እግዚአብሔር ይሁን። ያን ጊዜ ትዳራችን ሰላማዊ፣ ልጆቻችን ደስተኞች ይሆናሉ። እግዚአብሔር ከኛ ጋር ካለ። በሃይማኖት የሚኖር ሰው በጋብቻም ይባረካል፣ በልጅም በረከቱ ይሞላል። ምክንያቱም የድካሙን ፍሬ እግዚአብሔር ይሰጠዋል። መዝሙር 127 የቤተሰብ እግዚአብሔር የባረከው ቤተሰብ ጸሎት ነው። ፍሬ ጻማከ ተሴሰይ፣ የድካምህን ፍሬ ብላ፣ ያገለገልክ አንተ፣ የታመንክ አንተ፣ እግዚአብሔር ማን እንደሆነ ያወቅከው አንተ፣ ለእግዚአብሔር እሺ ያልከው አንተ፣ እግዚአብሔር ያውቅልኛል ብለህ የኖርክ አንተ የድካምህን ፍሬ ብላ ይልና ብፁዕ አንተ ወሰናይ ለከ፣ አንተ መልካም ሰው ነህ፣ በጎ ነገር ይሆንልሃል ካለ በኋላ ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ፣ ሚስትህ በቤት ውስጥ የምታፈራ ወይን ትሆናለች። ወውሉድከ ከመ ተክለ ዘይት ሐዲስ ዐውደ ማዕድከ፣ ልጆችህ በወይራ ዙሪያ በማዕድ ዙሪያ እንደ ወይራ ቡቃያ ይሆናሉ ይልና ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር ይላል። እነሆ እግዚአብሔር የሚፈራ ሰው እንዲህ ነው የሚባረከው። እግዚአብሔር ያውቃል የሚል ሰው እንደዚህ ይባረካል። በልጅ በትዳር ይባረካል። ቤቱ ሙሉ ይሆናል። ችግር ቢገጥመው እንኳን መውጫውን እግዚአብሔር ያዘጋጅለታል። እግዚአብሔር እኛን ወደ መከራ እንዳንገባ በመከልከል ብቻ አይደለም፣ ለበጎ ከሆነ መከራ ውስጥም በማውጣት ይታደገናል፣ በማስቻል ይታደገናል፣ በጥንካሬ ይታደግ። ሰማዕታት ሲታረዱ አብሯቸው ቆሞ እግዚአብሔር ይታያል። በሰይፋቸው መካከል አራጆችን አስደንግጠው እንደገና ያነሳቸዋል። እግዚአብሔር ይችላል፣ ታሪክ መስራት ይችላል። ስለዚህ እግዚአብሔር በቤታችን በሕይወታችን ታሪክ እንዲሰራ አንተ ታውቃለህ እንበል። በጸሎተ ሐሙስ ከስቅለት በፊት የመጨረሻዋ ሐሙስ ላይ እራት ከበሉ በኋላ ነበር። ያኔ የመጨረሻዋን እራት በልተው ሁላችሁም ትበተናላችሁ እኔ እያዛለሁ ሲል እኔ በፍጹም ከነሱ ይልቅ መወድህ እኔ ነኝ ብሎ ነበር ጴጥሮስ። ከሱ ይልቅ ግን ከመስቀሉ ስር ያልጠፋው ዮሐንስ ነበረ። ግድ የለህም ዶሮ ሳይጮህ ሶስት ጊዜ የምትክደኝ አንተ ነህ፣ ሌሎቹስ በመሸሽ ይሆናል፣ አንተ ግን ሰውየውን አላውቀውም እስከ ማለት ትክደኛለህ ተብሎ ነበር። ቆስሏል ጴጥሮስ፣ ተጸጽቷል። ድጋሚ አሁን ደግሞ አሳ ሊያጠምድ መጥቶ ጌታ መሆኑን ሲያውቅ ልብሱን ታጥቆ ወደ ባህር ራሱን ወረወረ። በቀደመ ግብሬ አገኘኝ ብሎ ተጸጸተ። ጴጥሮስ የኔና የእናንተን ሕይወት የሚመስል ብርቱ ማንነት አለው። ደስ የሚል ወድቆ መነሳት፣ እመኒ ወደቅኩ እትነሣእ፣ ሰይጣንን የሚያሳፍር ተፈጥሮ ወድቆ አለመቅረት እኮ ነው ማንነት። ክርስቲያኖች ሰይጣንን የሚያሳፍር ማንነት አላቸው። የማይወድቁ ሳይሆኑ የማይጠፉ ናቸው። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ወደ ጨለማ ብመላለስ እንኳን እግዚአብሔር ያበራልኛል፣ ብርሃኔ ነው። ብወድቅ እነሳለሁ፣ በጨለማም ብመላለስ እግዚአብሔር ያበራልኛል፣ ጠላቴ ሆይ ደስ አይበል ይላል። በእግዚአብሔር የታመነ ሰው እንደዚህ ነው የሚኖረው። ስለዚህ ወድቆ መነሳት ጴጥሮስ ላይ ታያላችሁ። አላውቀውም ብሎ ክዶ ነበር፣ ተመልሷል። እንደገና አሳ ሊያጠምድ ወጥቶ ነበረ፣ ተጸጽቶ ተመልሷል። ወደ መቃብር ከሄደ በኋላ እነሳለሁ ያለው ትዝ ብሎ ተጸጽቷል። ወይኔ እንዴት አላስታወስኩም ብሏል። ጴጥሮስ ብዙ ቦታ ይጸጸታል። ጴጥሮስ ይቸኩላል፣ ከዚያ ቀጥሎ ይጸጸታል። ክርስቲያን እንደዚህ ነው፣ ይወድቃል፣ ይነሳል። ብንወድቅ እግዚአብሔር ያነሳናል። ስሙ የተመሰገነ ይሁን። አሁን እንግዲህ ያኔ ከእራት በኋላ አልለይህም ብሎ የነበረ ጴጥሮስ አሁን ደግሞ ከምሳ በኋላ ኦ ስምዖን ወልደ ዮና ታፈቅረኒኑ እምእሉ ፈድፋደ፣ ከነዚህ ሁሉ ይልቅ ትወደኛለህን ብሎታል እግዚአብሔር። ኦ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ፣ ከነዚህ ይልቅ የበለጠ አንተ ትወደኛለህን አለው። እወ እግዚኦ ለሊከ ተአምር ከመ አነ አፈቅረከ፣ እንደ ባለፈው በልበ ሙሉነት ከመናገር አንተ ታውቃለህ እኔ ከልቤ እንደምወድህ አለው። ረዓይኬ አባግዕየ፣ በጎቼን ጠብቅ። ይህ ትልቅ መልእክት ነው በእውነት። አባ ጊዮርጊስ ዘጋስጫ ታላቁን ቅዱስ ጴጥሮስን ሊቀ ሐዋርያትን ይናገረዋል፣ ጴጥሮስን ይናገረዋል። ኦ ዘለከ ይለዋል፣ ተውህበከ ሥልጣነ ሰማያት ወምድር ይልና ሊቀ ሊቃውንት ጴጥሮስ አርኅወነ ንባእ ውስተ ቤተ መርዓሁ ለክርስቶስ፣ እባክህን አስገባን ይለዋል ጴጥሮስን። ለአንተ ተሰጥቶሃል ስልጣነ ሰማያት ወምድር፣ የምድርና የሰማይ ስልጣን ተሰጥቶሃል። በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ ተብለሃል። ስለዚህ ጴጥሮስ ሆይ አስገባን እያለ በሰዓታት ጸሎት ላይ ኦ ዘለከ ተውህበከ አቤቱ ለአንተ ተሰጥቶሃልና ስልጣነ ሰማያት ወምድር፣ የምድርና የሰማይ ስልጣን። ሊቀ ሊቃውንት ጴጥሮስ፣ የሊቃውንት ሁሉ አለቃ ጴጥሮስ፣ የሐዋርያት ሁሉ አለቃ ጴጥሮስ፣ አርኅወነ ንባእ ውስተ ቤተ መርዓሁ ለክርስቶስ፣ ወደ ክርስቶስ ወደ በጉ ሰርግ በግብዣ ወደ ተከፈተው ሰማይ እንድንገባ ቁልፍ ይዘሃልና ከፍተህ አስገባን ይለዋል። ጴጥሮስ ስልጣነ ክህነት የተሰጠው ነው ሰው ነው። ጴጥሮስ በረከቱ በሁላችን ላይ ይደርብን። ስለዚህ ተነግሮታል፣ ሊቀ ኖሎት ሆኗል እና መክብበ ኩሎን አብያተ ክርስቲያናት እስመ ለከ ይቤለከ ረዓይከ አባግዕየ እኮ ነው። ለአንተ ብለዋል፣ በጎችህን ጠብቅ ብለዋል እያለ ጴጥሮስ ይናገረዋል። ስለዚህ ጴጥሮስ ይህን ተናገረ። አሁን በጣም የሚገርመው የመጀመሪያው ስራ ለጴጥሮስ የተሰጠው አደራ ነው። ይህንን አደራ ከመስጠቱ በፊት ግን ደቀ መዛሙርቱ በዝምታ ውስጥ ሆነው አንደኛ ክርስቶስን አውቀውታል ብለናል። ሁለተኛ ግን የማንረሳው ነገር በአስፈሪው ማዕበል ላይ መጥቶ ፍርሃታቸውን ያስወገዳቸውን ጌታ በትዝታ ያስቡታል። በሞት ተዘግቶ የነበረው ልሳን ከተከፈተ በኋላ መናገር የጀመረው አሁን ነው። አሁን ከጴጥሮስ ጋር ሲነጋገር ደቀ መዛሙርቱ እየሰሙ በሐሳባቸው ገሊላ ላይ ሆነው ልባቸው ይላወስ ነበረ። በዚያች ባህር ላይ እግዚአብሔር ታላላቅ ነገሮች አድርጓል። በባህሩ ላይ መጥቷል መድኃኒተ ዓለም ኢየሱስ ክርስቶስ እየረገጠ። የዮሐንስ ወንጌል ምዕራፍ 8 ላይ በታንኳይቱ የውስጠኛው ክፍል ተኝቶ ማዕበል ሲያስቸግራቸው ተነስቶ እግሩን ዘርግቶ እጆቹን ዘርግቶ ያንን ባህር ነበር የገሰጸው የእኛ ጌታ መድኃኔዓለም። አምስት ገበያ ሕዝብ የመገበው ከዚያ እልፍ ብሎ ባለ ስፍራ ነው። መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ የሰው ልጅ ማን ይሉታል ብሎ የጠየቀው በዚህ ነው። ስለዚህ ይህንን ሁሉ ተመልክተዋል። አሁን በዚህ ሁሉ ውስጥ እያሉ ነው ለጴጥሮስ አዲስ ስጦታ ሊሰጠው የእኛ ጌታ መድኃኔዓለም ከነዚህ ይልቅ ትወደኛለህን አለው። የጴጥሮስ ስልጣን ይሄ ነው። መራሁት ዘመንግሥተ ሰማያት፣ ኦ ዘለከ ተውህበከ መራሁት ዘመንግሥተ ሰማያት፣ ኰኵሐ ሃይማኖት ጴጥሮስ አርኅወነ ንባእ ውስተ ቤተ መርዓሁ ለክርስቶስ፣ የሃይማኖት አለት ይለዋል። አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ብሏል ጌታ። አለት ነህ ብሎታል። የሃይማኖት አለት ጴጥሮስ ሆይ እንድንገባ አስገባን። አርኅወነ ንባእ ውስተ ቤተ መርዓሁ ለክርስቶስ፣ ወደ ክርስቶስ እንድንገባ፣ ወደ ደስታው፣ ወደ ሙሽራው፣ ወደ በጉ ሰርግ እንድንገባ፣ ከሰማይ ማዕድ እንድንሳተፍ አድርገን ብሎ ጴጥሮስን የሚጠይቀው አባ ጊዮርጊስ ዘጋስጫ ለዚህ ነው። የገሊላው ዓሣ አጥማጅ የቤተ ክርስቲያን መሪ ሆነ። ምክንያቱም ትወደኛለህን ሲለው እንደምወድህ አንተ ታውቃለህ ስላለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛስ ክርስቶስን እንወደዋለን? አነኒ አፍቀርኩክሙ፣ እኔስ ወደድኳችሁ፣ አንትሙኬ ታፈቅረኑኒ ይላል። እናንተ ትወዱኛላችሁ ይላል። እኔ ግን ወደድኳችሁ። ከወደዳችሁኝ ትእዛዛቴን ትጠብቃላችሁ ወይ? እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እርስ በራሳችሁ ስትዋደዱ የእኔ ደቀ መዛሙርት መሆናችሁን ዓለም ያውቀዋል ይላል። ለዓለም የሚያሳውቅ ክርስትናችን የቱ ጋር ነው ያለው? ክርስቲያኖች፣ በመንገዳችን ላይ እግዚአብሔር አለ ከእኛ ጋር? ትከሻችን አብሮን አልፎን ከሚሄድ ሰው ጋር ድንገት ከተነካካ ለድብድብ እጃችን የምንሰበስብ፣ በተሸከምነው ጡንቻ ልክ የምናስብ፣ አንገታችን ላይ ላለው ማህተብ ጊዜ የማንሰጥ፣ ስለ ክርስቶስ ያለን ነገርስ ምንድን ነው? አሁን እውነት እንደው ማህበራዊ ሚዲያ ላይ የሚታዩት ነገሮች እንደው ክርስቶስን የሚገልጡ ናቸው? በትልልቅ ማህተብ ውስጥ ትልልቅ ርኩሰቶች ሲታዩ፣ ክርስትናው ኃጢአት እንዲሰራ ተፈቶ የተለቀቀ የኃጢአት ክምችት ያለበት ሕዝብ የሞላ ይመስል፣ ሃይማኖታችንን ያረከስን፣ ማህተባችንን የምናሰድብ፣ ወይ ማህተቡን አንገታችን ላይ ባናደርገው እርቃናችንን ስንታይ ጉሮሯችን እስኪቀደድ ድረስ የት ይደርሳል እንደተባለ፣ አሁን ደግሞ የተጀመረ ፋሽን አለ። ጉንጫቸው እስኪወጠር፣ ጉሮሯቸው እስኪቀደድ ምግብ በመጠቅጠቅ የብዙ ሰዎችን ሀሳብ ወይንም የብዙ ሰዎችን የመብላት ፍላጎት የሚዘጋ። መንፈሳዊ ሰው አበላሉ መንፈሳዊ መሆን አለበት። ማህተብ ያሰረ ሰው አመጋገቡ ይሰብካል፣ አለባበሱ ይሰብካል፣ አረማመዱ ይሰብካል፣ አነጋገሩ ይሰብካል። ጴጥሮስ እኮ ከክርስቶስ ጋር መሆኑን ያወቁት እኮ ባነጋገሩ ነው። ሐሙስ ቀን አነጋገር ይገልጣል። አንተ ከእሱ ጋር ነበርክ አሉት። ኧረ እኔ አላውቀውም አለ። አነጋገር ያስታውቅብሃል። ስለዚህ ማህተብህና አንተ ግን አልተመሳሰላችሁም። ማህተብሽና አንቺ አልተመሳሰላችሁም። ሴቶች የሴትነት ክብራችሁን ለምንድን ነው በማህበራዊ ሚዲያ የማትጠብቁት? እርቃን በመገለጥ ከሚገኘው ዝና ይልቅ ተሸፋፍኖ የሚገኘው መደበቅ ይሻላል። እግዚአብሔር የተሰወረውን ያያል እኮ። ሰዎች እንዲያዩን ብለን ከእግዚአብሔር ተሰወርን።
ሰው ሲራቆት ከእግዚአብሔር ይሰወራል። አዳምን የሰወረው ከእግዚአብሔር ያራቀው ከገነት ያባረረው መራቆቱ ነው። ልብሳችሁን ልበሱ፣ ክብራችሁን ልበሱት። ሰብእ ይከብር በእንተ ልብሱ ነው። ሰው በልብሱ ይከብራል። ልብስ ለሰብ ግርማ ሞገሱ ነው። መራቆት ግርማ ሞገስ ሆኖ አይታወቅም። የዝሙት መጥሪያ ሊሆን ይችላል። የኃጢአት መሰብሰቢያ ሊሆን ይችላል። የነውር መሰብሰቢያ ሊሆን ይችላል። ግን በዛ ራቁት ገላ ላይ ማዕተብ ሲታይ ያሳፍራል። ወይ አውልቁት፣ እግዚአብሔርን አታሰድቡት። ለንስሐ ሽርፍራፊ ነገር ይትረፋችሁ። ለርኩሰት ስትዘጋጁ መስቀሌን አውጥተሽ ሜዳ ላይ ጥለሽዋል እንዳትባይ፣ እንደው ስትረክሽ እንኳን አስቀምጪው፣ ለክብሩ አስቀምጪው። በዚህ እንዲታይ አልተፈቀደለትም ክርስቶስ። ክርስቲያን ኃጢአት ይሰራል፣ ግን በዝግጅት የተቀመረ ኃጢአት እግዚአብሔርን ምን ታመጣለህ የምንል እኮ ነው የምንመስለው። ትወዱኛላችሁ? እኔን የሚገልጥ ነገር ይኖራችሁ። አነጋገርህ ይገልጣል የክርስቶስ መሆንህን። አነጋገርህ ይግለጥ፣ ማዕተብህን ማንነትህ ይግለጥ። አሁንማ ማዕተብ ያሰረ ኃጢአት እንዴት በየመንገዱ እኮ የምንደባደበው ባለማተቦች ነን። ጦርነት ላይም ጎልተን የምንታየው እኛው ነን። ፖለቲካውም ላይ ተናዳፊም ተነዳፊዎችም እኛው ነን። እየተባላን ያለነው እኛው ነን። በሁሉ ነገር ውስጥ በኃጢአት ያለነው እኛ ነን። ትልልቅ ማዕተቦች አንገታችን ላይ አለ። ብትወዱኝ በጎቼን ጠብቁ፣ ዕንቁዎቻችሁን በእሪያዎች ፊት አትጣሉ፣ ለሌሎች መሰናክል አትሁኑ፣ ተላላፊ በሽታዎች አትሁኑ። የለበሳችሁትን ልብስ ግለጡት። ካለበለዛ መደበቅ ይሻላል። መታየቱንም ፈልገን መጽደቁንም ፈልገን አይሆንም። በዚህ መንገድ ቅድስና የለም። ይሄ የምግብ ውድድር ተብሎ ቲክቶክ ላይ የሚታየው ነገር ጥሩ ነው ትላላችሁ? የተወደዳችሁ የእግዚአብሔር ቤተሰቦች፣ ጉሮሮ እስኪቀደድ መጠቅጠቅ በዚህ አይነት መንገድ የክርስቲያናዊ አመጋገብ ነው? አለባበሱት እንደው ዳንሱም ሽብሸባውም የተፈቀደላቸው የሚመስሉ ሰዎች አሉ። Follower ያገኙ እንጂ የሆነ ቀን ይሰልማሉ፣ የሆነ ቀን ይፈነጥጣሉ፣ የሆነ ቀን ይጨፍራሉ፣ የሆነ ቀን ደግሞ ነጠላ ለብሰው እንደው ዘንባባውን ይዘው አላሳልፍ ይላሉ። መንገድ ዘግተው ክሊፕ ይሰራሉ፣ የሚሳለመውን ሰው ትተው። ምግባር እርግፍ ብሎ ጠፍቷል ከኦርቶዶክሳውያን ሰውነት ላይ። በየት በኩል ይስማን እግዚአብሔር? መንገዱን ዘግተነዋል እኮ። ከትልልቅ ማዕተብ ጀርባ ግዙፍ ርኩሰት አለ፣ ጣዖት አለ፣ ዲያብሎስ አለ። እና የፈያታዊ ዘየማን የወንበዴውን እንኳን አላደረግንም እኛ። በእውነት የግራ ወንበዴውን መስቀል ነው አንገታችን ላይ ያደረግነው። የክርስቶስ መስቀልም አንገት ላይ ካለ ትዕግስተኛ ነህ፣ አስተዋይ ነህ፣ በአለባበስ ቁጥብ ነህ፣ በአነጋገር ቁጥብ ነህ፣ ቁጥብ ነሽ፣ በአመጋገብም ቁጥብ ጥንቃቄ አለው እንጂ አንድ እንጀራ ጠቅጥቄ ጉሮሬ ውስጥ አስገባለሁ፣ ስምንት ዘጠኝ ሙዝ ጉሮሬ ውስጥ ጠቀጥቃለሁ፣ ያውን ባለማዕተብ። ከዛ subscribe አድርጉ፣ link copy tap tap ምናምን አድርጉ ተብሎ መልከስከስ፣ በሁሉ ነገር ውስጥ ራስን መጣል፣ መርከስ፣ ይሄ ኦርቶዶክሳዊነት መገለጫ አይደለም። ደስ ሲሉ እየጨፈሩ ከትልልቅ መስቀል ጀርባ እስክስታ፣ የቅዱሳንን ስም በየቦታው ማራከስ፣ የጥፋትን ርኩሰት በተቀደሰው ቦታ ላይ ስታዩ ምጽአት እንደደረሰ አንባቢው ያስተውል ይላል። የክርስቶስ መምጫ ደርሷል። አሯሩጣችሁ በኃጢአታችሁ ምክንያት ተሯሩጠን ክርስቶስን ልናመጣው ነው ሳንዘጋጅ። ያኔ ይመጣልናል ሳይሆን ይመጣብናል ነው። ስለዚህ ፍቅራችንን የምንገልጥበት ሕይወት ያለ ግብዝነት ይሁን። ፍቅራችሁ ያለ ግብዝነት ይሁን ይላል ሮሜ ላይ። ክፉውን ነገር ተጸየፉት፣ እርቃንን ተጸየፉ፣ ጭፈራን ተጸየፉ፣ ርኩሰትን ተጸየፉ፣ ዘረኝነትን ተጸየፉ፣ መዳራትን ተጸየፉ፣ ክፋትን፣ ምቀኝነትን ተጸየፉ፣ ስም አጥፊነትን ተጸየፉ፣ የባልንጀራን ገመና መግለጥን ተጸየፉ፣ ክፉን ነገር ተጸየፉ። እነዚህ ክፋት ናቸው። ከበጎ ነገር ጋር ተባበሩ፣ ከመዝሙሩ ጋር፣ ከቅዳሴው ጋር፣ ከሰዓታቱ ጋር፣ ከዕጣኑ ሽታ ጋር፣ የወደቀውን ከማንሳት፣ የተራበውን ከመመገብ፣ መንገድ የጠፋባቸውን ማሳየት፣ ከዚህ ጋር ተባበሩ። በወንድማማችነት መዋደድ፣ እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ ተፈቃቀሩ። ፍቅር ነው እግዚአብሔር የሚወደው። ከሁሉም በፊት ፍቅር መቅደም አለበት። እግዚአብሔር ፍቅርን ከሁሉ አስበልጧል። ፍቅርን የሳበው ከሰማይ ወደ ምድር፣ እኛም የምንለው ይሄ ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ነው። እስከ ሞት የዳረገው ፍቅር ነው። እኛ ወደነው ሳይሆን እሱ ወዶን ነው። አልዓዛር በታመመ ጊዜ እህቶቹ የላኩት ወደ ጌታ የሚወድህ አልዓዛር ታሟል አላሉም። አልዓዛር ጌታን ይወደዋል፣ ግን የክርስቶስ ስለሚበልጥ የምትወደው ታሟልና ና። ስንት ያልታመመ ሰው አለ እኛ ቤት፣ ግን እኛ ፊት ለፊት ስንጨፍር እንታያለን። ጌታ ሆይ የምትወደው ታሟልና ና በሉት። ቤታችሁ የታመመው ሰው ይነሳ። አንቺ የታመምሽው እንድትድኚ ትሪውን አጣጥፎ መብላት እስከሚችል ድረስ የተቀደደ ጉሮሮ ማሳየት ጥቅም የለውም። ግድ የለም፣ ግድ የለም፣ ታመሻል፣ የምትወዳት ታማለች፣ ና በጸበል ፈውሳት፣ በቃልህ ሕይወትን ስጣት ብለሽ ጸልይ። ክርስቶስ ወደ አንቺ ይመጣል። ስለዚህ በተገላለጠ ሰውነት፣ በረከሰ ሰብዕና፣ ጥላቻ ባለው ማንነት እግዚአብሔርን እወደዋለሁ ማለት አይቻልም። ስለዚህ ፍቅር መቅደም አለበት። ፍቅር የሚቀድመው ኃጢአት በማራገፍ ነው። ለተጸጸተው ጴጥሮስ ኦ ስምዖን ወልደ ዮና ታፈቅረኒኑ እምእሉ ፈድፋደ፣ ከነዚህ ይልቅ አንተ ትወደኛለህ? እወ እግዚኦ አንተ ተአምር ከመ አነ አፈቅረከ፣ እንደምወድህ አንተ ታውቃለህ። አንተ ታውቃለህ በሉት። እግዚአብሔር ያውቃል። ማጣታችንን ያውቃል። መውደቅ መነሳታችንን ያውቃል። በቤታችን ውስጥ ያለውን ጉድለት ያውቃል። የልባችንን ስብራት ያውቃል። ግን እንድንወደው ይፈልጋል፣ ሊሰጠን፣ ሊጠግነን። ስልጣን ፍቅርን መከተል አለበት። አሁን እረኛ ሊያደርገው ትወደኛለህ አለው። ሶስት ጊዜ ጠየቀው፣ ሶስት ጊዜ ሰጠ። ሶስት ጊዜ ለወደቀው ጴጥሮስ ሶስት ጊዜ እንዲነሳ ትወደኛለህን? ትወደኛለህን? ትወደኛለህ አለው። ጴጥሮስ ሶስት ጊዜ ዶሮ ሳይጮህ ክዶ ነበርና ሶስት ጊዜ ትወደኛለህን? ትወደኛለህን? ትወደኛለህን ካለው በኋላ በመጨረሻ የመንግስተ ሰማያት ቁልፍ ሰጠው። እንዴት ባለ ሞት እንደሚሞትም ነገረው። ከዚያ በኋላ ወአመሰ ልህቀ ባዕድ ያቀንተከ ወይወስደከ ኀበ ኢፈቀድከ፣ ወደማትወስደው ወደማትወደው ይወስድሃል፣ ባዕድ ያስታጥቅሃል አለው። ቁልቁል ተዘቅዝቆ በሮማ አደባባይ የክርስቶስን መስቀል ተሸክሞ እንደሚሰቀል ነገረው። አሁን ግን አንተ ከመ ወሬዛ አንተ ወጣት ጎልማሳ ሳለህ ለሊከ ትቀንት ሐቄከ ይለዋል። ወገብህን ትታጠቃለህ በራስህ፣ ወተሐውር ኀበ ፈቀድከ፣ ወደ ፈቀድክበት ትሄዳለህ። ወአመሰ ልህቀ ባዕድ ያቀንተከ፣ ከፍ ስትል ግን ስታረጅ ግን ባዕድ ያስታጥቅሃል፣ ወደማትወደው ይወስድሃል። ተሻግረህ ግን የክርስቶስ ትሆናለህ፣ የኔ ትሆናለህ ሲለው ነው። እንዴት ባለ ሞት እንደሚሞት ነገረው። ጴጥሮስ በሮማ አደባባይ ሐምሌ 5 ቀን ጳውሎስ በሰይፍ ሲሰየፍ እሱ ደንግጦ ለማምለጥ ሮጦ ነበር። ክርስቶስ መስቀል ይዞ ሲመጣ ታየው። ዜና ሐዋርያት እንደሚነግረን። ከዚያ በኋላ ጌታዬ ወይ ወዴት ነው? አንተ የፈራኸውን ሰማዕትነት ለአንተ ደግሞ ዳግም ሮም ላይ ልሰቀልልህ አለው። አንተ ዳግም ከዛ ሁሉ መከራ በኋላ ብሎ ጴጥሮስ ተመልሶ ሄደ። ቁልቁል ይላል። እንደ ጌታዬ መሰቀል አይገባኝም፣ ቁልቁል ስቀሉኝ አለ። ጴጥሮስ ቁልቁል ሲሰቀል ቁልፉ ወደ ሰማይ ሆነ። መስቀል ጫፉ ያለው ጉጠቱ የቁልፍ ቅርጽ ነው። ከዚህ በፊት ተማምረናል። የገሊላው አሳ አጥማጅ የቤተ ክርስቲያን መሪ የሰማይ በር ከፋች ሆነ። አርኅወነ ንባእ ውስተ ቤተ መርዓሁ ለክርስቶስ ብለን የምንለምነው ሆነ። ጴጥሮስ አስገባን ቤተ መርዓሁ ለክርስቶስ፣ የተቀደሰ ቤት በሰማይ ባለው የበጉ ደም መርጨት በሚከናወንበት በታላቁ የምስጋና ሰገነት ላይ እንድንገባ እንድንታደም ከቅዱሳን ጋር አርኅወነ ንባእ፣ አስገባን እንግባ፣ በሩን ክፈትልን፣ ቁልፉ በእጅህ ነው ነው። ጴጥሮስ ቁልፍ ተቀበለ። ስልጣን ግን ፍቅርን መከተል አለበት። አያችሁ፣ በመጀመሪያ ትወደኛለህ፣ ከዛ በኋላ ነው። አሁንም እግዚአብሔር ብዙ ነገር ሊሰጠን እጆቹ የተዘረጋ ነው። ፍቅራችንን በምግባራችን ማየት ይፈልጋል። ፍቅራችንን በተግባር ማየት ይፈልጋል። ከነዚህ ይልቅ ትወደኛለህ። ስልጣን ፍቅርን ስላልተከተለ፣ ስልጣን ቅድመ ሁኔታው ፍቅር ስላልሆነ ባለስልጣናት ታጅበው ይሄዳሉ። በጥቁር መኪና መንገድ ተዘግቶ፣ የሀገር መሳሪያ ተዘጋጅቶ፣ ወታደር ታጥሮ የሚሄዱት ስልጣናቸው ፍቅርን ያልተከተለ ስለሆነ ነው። በጉልበት የሚገዙ አገዛዞች በእጀባ ያልፋሉ። ይህ የተለመደ ነው። ክርስቶስ በበጎቹ መካከል ይሄዳል። በጎቹንም እየመራ ይሄዳል፣ ይከተሉታል። በትክክል መሪና ነጂ ከመሆን መሪ እንደመሆን ያለ ትክክለኛ እረኛ በጎቹን ከኋላ እየገረፈ አይነዳቸውም። ከፊት ይሄዳል፣ ይከተሉታል። በጎቼ ድምፄን ይሰማሉ፣ ይከተሉኛል ያለ ጌታ ይሄ ነው። እኛም ካህናት፣ የቤተ ክርስቲያን ሰዎች ስልጣን ሳይሆን የተሰጠን የፍቅር ማዕረግ ነው። በተሰጠን ማዕረግ እናስከትል እንጂ አንንዳ። በጉዟችን ውስጥ ክርስቶስን እኛ እንከተለው። እኛ የክርስቶስን መንገድ ከያዝን በሕይወታችን እናስተምራለን። ስለዚህ ለክርስቶስ ያለንን ፍቅር በምግባር እንድንገልጥ ከካህናት ሊቃውንት ጀምሮ እስከ ትንሹ አማኝ በቤተ ክርስቲያን ውስጥ ያለ ሁሉ፣ ሁሉ ነፍስ በክርስቶስ አንድ ናትና ሁላችን ነፍስ ሁሉ ለክርስቶስ ይገዛ ዘንድ ይገባልና ክርስቶስን ወደነው አፍቅረነው ቃሉን ትእዛዙን አክብረን ብትወዱኝ ትእዛዛቴን አክብሩኝ ያለውን ጌታ አክብረን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። አምላከ ቅዱስ ጴጥሮስ በጥብርያዶስ ባህር ዳርቻ ደግሶ ደቀ መዛሙርቱን እንደመገበ እነ ጴጥሮስን በማዕረግ ከፍ እንዳደረገ ሁሉ የኔና የእናንተንም መጨረሻችንን ያሳምርልን። ከሰማይ በረከት ከማያልቀው ድግስ እንድንካፈል በምስጋናው ሰገነት እንድንቆም ይርዳን። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
አሜን። ወስብሐት ለእግዚአብሔር።